በአዲስ አበባ አስቸኳይ ማስታወቂያ ወጣ። ለሚኒስቴር መስሪያ ቤት ሰራተኞች በሙሉ ብሔራቸውን እንዲያስመዘግቡ ተጠየቁ። በአዲስ አበባ ወጣቶች የአድዋ ድል በዓልና የካራማራ ድል በዓልን ለማክበር የወጡ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዛችኋል በመባል ከየቤታቸው እየተሰበሰቡ እየታደኑ ወደ እስር ቤት እየተወሰዱ ነው። እነዚህንና መሰል አጫጭር ዜናዎችን ወደ እናንተ ይዤ ቀርቤያለሁ። ጆሮአችሁን ለእኔ ስጡኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበል። የዕለቱ መረጃዎች እነሆ። አስቸኳይ ማስታወቂያ ለሚኒስቴር መስሪያ ቤት ሰራተኞች በሙሉ። ሚኒስቴር መስሪያ ቤታችን አዲስ አደረጃጀት ለመተግበር እየተዘጋጀ መሆኑ የሚታወቅ ሲሆን ይህንን ተከትሎ የስራ ምደባ የዝግጅት ምዕራፍ ለመጀመር አስፈላጊ ሰራተኛ ማስረጃዎችን ማሰባሰቡ ይታወሳል። ነገር ግን እስካሁን ድረስ ማህደራችሁ ውስጥ ያልተያያዘ ማስረጃ ካላችሁ እንዲሁም በግል ማህደራችሁ ላይ ብሔር ያላስመዘገባችሁ ከዛሬ የካቲት 22 ቀን 2014 ዓ.ም ጀምሮ እስከ የካቲት 30 ቀን 2014 ዓ.ም 11 ሰዓት ድረስ ብቻ የሰው ሀብት ልማትና አስተዳደር ዳይሬክተር በመቅረብ ማያያዝ የምትችሉ መሆኑን እናስታውቃለን በማለት ከአዲስ አበባ የተሰጠ ማስታወቂያ ነው። ወደሚቀጥለው መረጃ አለፍኩኝ። የተወደዳችሁ ውድ አድማጮቼ ይህችን አጭር ቪዲዮ ላያይዝላችሁና ከቪዲዮ በኋላ ተመልሼ እመጣለሁ። ጠብቁኝ።
ቅዱስ ጊዮርጊስ ወይም ደግሞ Saint George አድዋ ላይ ዘምተዋል ብለው ደግሞ ይናገራሉ። ለእኔ እንዴት እንደሆነ ባይገባኝም አንተ ግን እዚህ ላይ ምን ትላለህ? አልዘመተም ብለህ ተናግረህ ነበረ።
Normally ሚኒሊክ ሌባ ነው። ለእኔ ሚኒሊክ ሌባ ነው ብዬ ነው ማምነው። የሚያስረዳኝ አካል እስካልመጣ ጠቅላይ ሚኒስቴር ሐውልት አቆመ አላቆመ I don't mind፣ አያገባኝም። ቢፈልጉ ማምለክ ይችላሉ። ለእኔ ሚኒሊክ ሌባ ነው፣ ወንበዴ ሽፍታ ነው። ታዬ ብሏል። ታዬ ትንሽ ጥሩ ነው ብዬ አስባለሁ። መድኃኒት ነው። ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል ብሏል እና አማርኛ ተናጋሪ ኦነግ ነኝ ብሎ ተናግሯል። እና wonderful፣ በቃ እንዲህ አይነት ሰው የሚያስፈልጋቸው እነሱ። እና ኦሮሞ ያየ ባጎረሰ የተነከሰ ህዝብ ነው። ገባ አይደለ? እነዚህ የእናት ጡት ነካሾች እኔ የመጨረሻ ባንጎራበት ሁላ የምፈልጋቸው ማህበረሰቦች ናቸው እንደዚህ አይነት ሰዎች።
የአጼ ምኒልክ አባት አጼ ቴዎድሮስ እየመጡ እንደሆነ ሲያውቁ በድንጋጤ ሞቱ የሚል አለ። አንደኛው ደግሞ ተዋግተው ሞቱ የሚልም ደግሞ አለ።
በ3 ቀን ውስጥ ኦሮሞ ይሄን የአዲስ አበባ ሰገጤ አባቱን የማያውቅ አንጋሳ እንዳለው የምን ትራፊ ነው ያለው። ትንሽ አፌ ስለተጠመቀ እንጂ አባቱን የማያውቅ የአንድ ቀን የስተት ልጅ ሁላ እኮ ነው የተሰበሰበው እዚህ። ስለዚህ ይሄን ልኩን ማስገባት ይችላል። ለኦሮሞ በጣም easy። እኔ ገና ኢትዮጵያን እየተዋወቅኳት ነው። እውነትም ስነግርህ ገና ኢትዮጵያን እየተዋወቅኳት ነው። እስካሁን የኖርኩባት ኢትዮጵያ ጥያቄ ስለፈጠረችብኝ አሁን ኢትዮጵያን እየተዋወቅኳት ነው እንደ አዲስ። ቀያይ የኦሮሞ ፈረሰኞችን አልቻልናቸውም የሚል አንድምታ ያለው መልእክት ነው። በዛ በጦርነት ላይ የራሳቸውን ሀሳብ ሲሰነዝሩ የያዕቆብ አይነት አጭበርባሪ መንፈስ ያለበት ሰው ነው ሚኒሊክ ማለት። ያዕቆብ ራሱ ባልሰራው ወጥ ነው አይደለ ሄዶ ብኩርና የወሰደው። ኦሮሞን ይጠቅማል ከተባለ አብን የሚስራው፣ ህወሓት የሚስራው፣ ጃልመሮ የሚስራው፣ don't mind፣ ብልጽግና የሚስራው፣ ማንም የሚስራው accept አደርጋለሁ።
ይህንና መሰል የጥላቻ ትርክትን የሚነዙ ሰዎች ባሉበት ሀገር የአዲስ አበባ ልጆች ለእስር ተዳርገዋል። በመላው ኢትዮጵያ እንዲሁም በሳውዝ አፍሪካ፣ በአሜሪካና በአውሮፓ 126ኛው የአድዋ ድል በዓል የካራማራ የድል በዓላችን በደማቅ ሁኔታ መከበሩ ይታወሳል። ይህንን ተመልክቶ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ለምን ያዛችሁ ተብሎ የአዲስ አበባ ልጆች ከየቤታቸው ቤት ለቤት እየተለቀሙ ነው። ይህንን በተመለከተ 37 የአዲስ አበባ ነዋሪዎች የተያዙ መሆኑን ከዚህ በፊት ገልጸናል። ከ37ቱ እስክንድር ነጋ፣ ስንታየሁ ቸኮል፣ አስቴር ቀለብና አስካለ ደምሌ ተፈተዋል። 33 የሚሆኑ ወጣቶች አሁን በፖሊስ ጣቢያ ይገኛሉ። መምህር ታሪኩ አበራ እንዲህ በማለት በፌስቡክ ገጻቸው አስቀምጠዋል። ኢትዮጵያን መውደድ ወንጀል አይደለም፣ ፍቷቸው። አብይ አህመድ ሆይ ውለታ ቢስ አትሁን። ሕይወቱን ሰጥቶ ከሞት ያተረፈ የአዲስ አበባ ወጣት ነው። አታሰቃየው። ሰው አራጁ፣ ዘራፊው ደፋሪው ኦነግ በነጻነት የፈለገውን እንዲያደርግ የፈቀደ መንግስት ሰላማዊ የአዲስ አበባ ነዋሪዎችን አስሮ ማሰቃየት ከልክ ያለፈ ህዝብን መናቅ ነው። እስከ ዛሬ ድረስ ሐዘናችን ከልባችን ያልወጣልን በርካታ የአዲስ አበባ ወጣቶች አብይ አህመድን በመደገፍ መስቀል አደባባይ በተሰበሰቡት በሚዘገንን ጭካኔ ህይወታቸውን እንዴት እንዳጡ ስናስብ ዛሬም ድረስ የማንረሳው አሳዛኝ ትዝታችን ነው። አብይ አህመድ ሆይ፣ ወጭት ሰባሪ አትሁን። ዛሬ በአዲስ አበባ ወጣት ላይ መከራና ስቃይ ያበረታል እንጂ የእርሶን ሞት ለራሳቸው አድርገው እነርሱ ዛሬ በሕይወት እንዲቆይ ያደረጉ የአዲስ አበባ ወጣቶች ናቸው። አለመታደል ሆኖ በበታችነት ስሜት የሚሰቃየው አብይ አህመድ ከእርሱ የተሻለ ሰው ሲያይ አይኑ ደም ይለብሳል። በተለይም በእውቀትና በፖለቲካ ብስለት ከእርሱ በተሻለ ሁኔታ ህዝብ የሚወደው ሰው ሲያይ ደም እንደጠማው የቀትር ጋኔን በጥርሱም በጥፍሩም ነክሶ በመያዝ ለመግደል ብዙ ይንጠራራል። እስክንድር ነጋ ከአብይ አህመድ በ10 እጥፍ የተሻለ መልካም ስብዕና የአስተሳሰብ ብስለት አለው። በዚህ ዕለት የዕለት ዕለት የሚበሳጨው አብይ አህመድ የእስክንድርን ለመበቀል የሚደግፉትን ወጣቶች ያለአንዳች በቂ ምክንያት ተራ ሰበብ እየፈለገ ማሰሩ እጅግ አሳፋሪና ወራዳ ተግባር ነው። በኦሮሚያ ክልል የሚገኙ ወጣቶች ስራ ከመስራት፣ ትምህርት ከመማር ይልቅ የኦነግ አባል እየሆኑ በከፍተኛ ሁኔታ የኦነግ ሰራዊትን እየተቀላቀሉ ነው። ምክንያቱም ኦነግ በአብይ አህመድና በሽመልስ አብዲሳ እየታገዘ እንዲዘርፍ፣ እንዲገልና እንዲደፍር መንግስታዊ ከለላና ጥበቃ ስለሚደረግለት የፈለጉትን ቢያደርጉ አንዳችም ጠያቂና ከልካይ የለባቸውም። የአዲስ አበባ ወጣት ግን ነፃነቱ ተገፎ በጠራራ ፀሐይ እንደ ወንጀለኛ እየታገተ ይታሰራል። ከመኖሪያ ቤቱ እንደ ነፍሰ ገዳይ እየታደነም ይታሰራል። በረሃብና በችግር ህዝቡ እንዲሰቃይ ይደረጋል። የአዲስ አበባ ህዝብ አሁን ጠላትህ አብይ አህመድ እንደሆነ ከምንጊዜውም በላይ እየተገለጸልህ ይመስላል። ስታምነው የከዳህ፣ ስትወደው የጠላህ መንግስት ለአንተ መቼም አይጠቅምህም። አብይ አህመድ ኢትዮጵያ ኢትዮጵያ እያለ በምላሱ የሚሸነግልህ የአንተን ልብ ለመያዝ ነው እንጂ እርሱ የለየለት አፍቃሪ ኦነግ ጸረ ኢትዮጵያ ነው። ስለዚህ ይህ ነው ዛሬ ወንድምና እህቶችህ ላይ እየተፈጸመ ያለው ልክ ያጣ ግፍ ነገ በአንተም ላይ መፈጸሙ አይቀርምና ይህንን መንግስታዊ ሽብርና አምባገነን አገዛዝ አታስፈልገኝም ብለህ በሁለገብ ትግል ታግለህ አስወግድ። ከአንተ በላይ ለአንተ የሚጨነቅ ማንም የለምና ለነጻነትህ ለሌላ ኃይል አትጠብቅ። ራስን አደራጅተህ ታግለህ መብትና ነጻነትን አስከብር። በዚህ ወቅት አብይ አህመድን እንደግፋለን የምትሉ ሰዎች በወንድሞቻችሁ ደም ላይ በግፍ የቆማችሁ ጨካኞች መሆናችሁን እወቁ በማለት መምህር ታሪኩ አበራ በፌስቡክ ገጻቸው አስቀምጠዋል። እነዚህ በምስሉ ላይ የምትመለከቷቸው ወጣቶች 126ኛውን የአድዋ በዓል ላይ የተቃውሞ ድምፅ አሰምታችኋል በሚል የአዲስ አበባ ወጣቶች በፖሊስ እየታደኑና እየታሰሩ ነው። ከተያዙት ወጣቶች መካከል ደረጀ ይበይን፣ አስጨናቂ ተስፋዬና ኢዮብ ፍቅሩ ይገኙበታል። ሌሎች በርካታ ወጣቶች ቢኖሩም ታስረው በሚገኙበት የአዲስ አበባ ፖሊስ ኮሚሽን ጥየቃ ስለተከለከለ ሙሉ የስም ዝርዝራቸውን ለጊዜው ማግኘት አልቻልንም። ሙሉውን ዝርዝር እንደደረሰ እናወጣለን። ከትላንት ከታሰሩ 33 ባልደራስ አባላት መካከል ቢንያም ታደሰና ሳሙኤል ዲሚትሪ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን ተወስደዋል። ምክንያቱ ባይታወቅም ሲቪል የለበሱ የፖሊስ ወይም የደህንነት አባላት አምስተኛ ፖሊስ ጣቢያ በሚገኘው የባልደራስ አባላት እስር ቤት ዘልቀው በመግባት ቢንያምና ሳሙኤል የት ናቸው ብለው ጠይቀዋል። የአድዋ የድል በዓል በሰላም መጠናቀቁን የአዲስ አበባ መስተዳድር ባወጣው መግለጫ ያረጋገጠው ሀቅ መሆኑን በወቅቱ ሀሳባቸውን በነፃ የገለጹ ወጣቶች በምንም መስፈርት በሕግ ሊጠየቁ የሚችሉበት አውድ እንደሌለ የሕግ ባለሙያዎች ተናግረዋል። ወጣቶቹ የኃይል እርምጃ ሲወስዱ እጅ ከፍንጅ እስካልተያዙ ድረስ፣ የአመፅ ጥሪ በይፋ እስካላስተላለፉ ድረስ ሀሳባቸውን በነፃነት እንዳይገልጹ የሚከላከላቸው ሕግ እንደሌለ ባለሙያዎች በአጽንኦት ተናግረዋል። በዕለቱ የነበረው እንቅስቃሴ በሙሉ በቪዲዮ ተቀርጾ የሚገኝ እንደሆነ፣ በአንዱም ላይ ለእስርና ለምርመራ እንዳይዳረግ ጭብጥ እንደሌለው የሕግ ባለሙያዎች ይገልጻሉ። በዚህም ሳቢያ እስሩ የሕግ ሳይሆን የጉልበት መሆኑን ያስረዳሉ። ተወደዳችሁ ውድ አድማጮቼ፣ በጣም የሚገርም ነው። በዚህ በተያያዘ ዜና ስንታየሁ ቸኮል ስልኩን ወስደውበታል። እሱ ከእስር ተለቋል። ነገር ግን ስልኩን አስቀርተውበታል። ከዚህም በፊት ታስሮ ስልኩን አስቀርተውበት ነበር። አሁንም ስልኩን አስቀርተውበታል። ይህ እጅግ በጣም አሳፋሪ ነው። ወደሚቀጥለው መረጃ አልፋለሁ፣ ጠብቁኝ። እጅግ የከበደው የኑሮ ውድነትና የዘይት ቅሌት። ኑሮ ውድነቱ በእጥፍ ጨምሯል።
ባለስልጣናት ካድሬዎቻቸው ዘረፋ ላይ ናቸው። ዘይት 1000 ብር በመግባቱ ህዝቡ ደንግጧል። ህብረተሰቡ በዘይት ዋጋ መናር፣ በጥቅሉ በኑሮ ውድነትና አሳር ፍዳውን እያየ ይገኛል። መንግስት አንድ ነገር ሳይጠናቀቅ ውጤቱ ሳይጠና ይመረቅና ወደ አውሮፓና ሌሎች ሀገሮች እንልካለን ሲል በሐሰት የተሞላ ተስፋ ለህዝብ በመስጠት የፖለቲካ ስራ ይሰራል። ይህ ሐሰት የኑሮ ውድነቱን አፍጥጦ ሲመጣ ባለስልጣናቶች በዘረፋ ላይ እየተሰማሩ ሲሆን የዘይት ዋጋ ንረት ህዝቡን አስደንግጧል። የዘይት ቅሌት በተለያየ ጊዜ የዘይት ፋብሪካዎች ተመረቁ ቢባልም በሚሊዮን የሚቆጠሩ ዶላሮች ለባለ ሀብቶች በመንግስት በኩል ተሰጥቷል ቢባልም ገንዘቡ የት እንደገባ አይታወቅም። ባለሀብቶችና ባለስልጣናት በዘይት ፋብሪካ ለማስፋፋት በሚል ሽፋን ወደ ውጭ ሀገር በርካታ ሚሊዮን ዶላሮችን በቢሊዮን የሚቆጠሩ ብር አሽሽተዋል። ይህን ዘረፋ የፈጸሙት አቶ ደመቀ መኮንን፣ አቶ መላኩ አለበል፣ አቶ በላይነህ ክንዴ እና ሌሎች አመራሮች ባለሀብቶች ናቸው። እንዲሁም የኦህዴድ ባለስልጣናት አቶ ሽመልስ አብዲሳ፣ አቶ ታከለ ኡማ፣ ወይዘሮ አዳነች አቤቤ፣ አቶ አወል አብዱና ሌሎች የኦህዴድ ባለስልጣናት በዘመድ ወዳጆቻቸው ስም ዘይቶችን ከውጭ ካለቀረጥ በማስገባት የዘይት ገበያውን በመቆጣጠርና ዋጋ በመቆለል ከፍተኛ የሆነ የኑሮ ውድነት እንዲንሰራፋ አድርገዋል። የዘይት ቅሌት የተባለው ይህ የዘረፋ ስራ ለህዝቡ ያተረፈው ነገር ኑሮ ውድነት ነው። ሁሉም ሌባ ሆኗል። አብዛኛዎቹ እርስ በእርስ ላለመገፋፈጥ እየተነጋገሩ መሆኑ ታውቋል። በ4 ዓመት ውስጥ አንድም በሙስና የታሰረ ትልቅ ባለስልጣን የለም። ትንንሽ ባለስልጣናትም አልታሰሩም። ይህን የባለስልጣናት ዘረፋ እጅግ አደገኛ ከመሆኑ የመጣ መጪውን ጊዜ አደጋ ውስጥ ከቶታል። የዘይት ፋብሪካዎችና የዘይት አስመጪዎች ብዝበዛ በባለስልጣናት እየተደገፈ ለህዝቡ በሽታ ሆኗል። በተለይም በተበላሸ ዘይት ከሚያስገቡ ጀምሮ እስከ ቀረጥ ሳይከፍሉ ዘይት ከቱርክና ከጅቡቲ የሚያስገቡ ባለሀብቶች ዘይቱን ሀገር ቤት አምጥተው ካስገቡት እጥፍ በእጥፍ በመሸጥ ከፍተኛ የሆነ ገንዘብ እያጋበሱ ነው። በመሆኑም ይህ የዘይት ቅሌት የሚያጣራው አካል ስለማይገኝ የህዝቡ ሮሮ ይቀጥላል ተብሏል። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ እነዚህንና መሰል ዜናዎችን እየፈላለኩ ወደ እናንተ እስከምመጣ ድረስ በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ይበል። ቪው 24 የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like በማድረግ ደግሞ አበረታቱን። ሰላማችሁ ብዝት ይበል።